ቅዱስ ሚካኤል የዲያብሎስን ሰራዊት አምስት ቦታ ላይ ጥሏቸዋል። የመጀመሪያው ውጊያ ከጠዋቱ 12 ሰዓት ጀምሮ ሲካሄድ ቆይቶ በ6 ሰዓት የዲያብሎስ ሰራዊት ተሸንፏል። ከዛ በኋላ የቀትር ጋኔን ወደ ምድር ሲወድቅ አጋንንት በሙሉ ስፍራቸውን ከሰማይ ሲለቁ የሳጥናኤል ሰራዊት አምስት ቦታ ላይ ወደቀ። አንደኛው ደጋ፣ ሁለተኛው ቆላ፣ ሶስተኛው ባህር ላይ፣ አራተኛው ጥልቅ፣ አምስተኛው አየር ላይ። ደጋ ላይ የወደቀው ዛር ውቃቢ እየሆነ፣ ጠንቋይ ቃልቻ እየሆነ፣ ክፉ ልጆች ክፉ ሰዎች እየተወለዱ በደጋ ላይ ብልሽት ቀጠለ። ቆላ ላይ የወደቀው ለሀብት፣ ለስራ፣ ለዕድል፣ ለስልጣን፣ ለማዕረግ እየተፈለገ ከተማ ገባ። ባህር ላይ የወደቀው መጽሐፍ ቅዱስ ይዞ ሃሌሉያ ኢየሱስ ጌታ ነው እያለ መጣ፣ እየፎከረ መጣ። ይህንን በራዕየ ዮሐንስ ምዕራፍ 13 ላይ የአውሬው መንፈስ ከባህር ወጣ ይላል። የአውሬው መንፈስ አየር ላይ የወደቀው ህልምህን፣ ራእይህን፣ ሰማያዊ የሆነ ተስፋህን እያቋረጠ ደበዝባዛና ፍዝዝ ያለ በቅዠት የተሞላ ሕይወትና እንቅልፍ እንድትገባ አደረገ። ከሰማይ ራእይህን ይከለክልሃል። ሰው ወደ ላይ ቀና አይልም። ሁልጊዜ ወደፊት ብቻ ነው የሚያየው። የላይኛውን ተስፋ የሚከለክል ኃይል በአየር ላይ ሆነ። አምስተኛው ሲኦል ላይ የታሰረው ነው። በራዕየ ዮሐንስ ከ1000 ዓመት በኋላ ይፈታል ያለው ቃል ፍጻሜው ስለደረሰ በመላው ዓለም ተፈቶ ከሲኦል ወጥቶ ከሕዝቡ ጋር ይተራመሳል። ፍልስፍና፣ የሳይንሱን ዓለም፣ የቲዮሪውን ዓለም፣ እግዚአብሔር የሌለበት ታሪክ፣ እነዚህን ሁሉ መሰረተ። ይሄ የሲኦሉ መንፈስ ነው። አሉ የሚባሉ ትላልቅ ሰዎች ላይ ይቀመጣል። ከዛ በኋላ እኛም የዚህ የሲኦል መንፈስ አስተናጋጆች ሆነን በ21ኛው ክፍለ ዘመን፣ በ19ኛው ክፍለ ዘመን ላይ አብዮተኞች ሆነን፣ አብዮተኞች የመሆን ባህሪያችን ማርክስ፣ ሌኒንስ፣ ኤንገልስ እያልን ሌላ ዓለም ርዕዮተ ዓለም ውስጥ ገባን። የእግዚአብሔር አምላክ ክብርን፣ ኃይልን፣ ሞገስንና የቤተ መቅደሱን መዓዛና ሽታ ሁሉ ጥለን ወጣን። ከዛ በኋላ የአመፃ ልጆች በቀላሉ ተወለዱ። ስለዚህ ከመንፈስ የተወለደ መንፈስ ነው። ከመንፈስ ቅዱስ የተወለደ የመንፈስ ቅዱስ ልጅ ነው። ከመንፈስ የተወለደ ሲል ሁለት አይነት መንፈስ አለ። ከክፉ መንፈስ የተወለደ ክፉ ነው። ከቅዱስ መንፈስ የተወለደ ቅዱስ ነው። ደግሞ ከስጋ የተወለደ ምንድን ነው አለ? ስጋ ነው አለ። ከስጋ የሚወለዱ ልጆች አሉ። ግን አሁን በስጋ ተወልዶ ማደግ በቂ ያልሆነ ከመንፈስ እንወለዳለን። ያ መንፈስ ቅዱስ ይሁን ርኩስ ይሁን የመለየት አቅም በሃይማኖት የሚገነባ ነው። ግን ስለ ሃይማኖት ግዴለሾች የሆኑ ሰዎች የሚወልዱ ልጆች ከመንፈስ ይወለዳሉ። ከምን መንፈስ? ከዛር መንፈስ፣ ከውቃቢ መንፈስ፣ ከዓይነ ጥላ መንፈስ፣ ከመተት መንፈስ፣ እናትና አባት ላይ ካለው መንፈስ ይወለዳሉ። ይኸውልህ ስትወለድ ዝም ብለህ አትወለድም። ወይ ከስጋ ትወለዳለህ፣ ወይ ከመንፈስ ትወለዳለህ። መንፈስ በሁለት መንገድ ነው። ቅዱስ መንፈስ፣ አጥፊ መንፈስ፣ አልሚ መንፈስ፣ አውዳሚ አደህይ መንፈስ፣ አጎሳቋይ መንፈስ። አሁን ከስጋ የተወለዱ የሚባሉት ዝም ብለው በስጋ የሚወለዱ ልጆች ናቸው። እንደ አረቡ ዓለም በአረቡ ዓለም የሚወለዱ ልጆች ዝም ብለው በስጋ ነው የሚወለዱ። ከአሕዛብ የሚወለዱ ልጆች ያው በስጋ ተወልደው አባቱን ይመስላል፣ እናቱን ይመስላል፣ አያቱን ይመስላል ይባላል። ይሄ ከስጋ የተወለደ ነው። ከመንፈስ መወለድ፣ ከመንፈስ መወለድ እናትና አባት ሲጸልዩ፣ እናትና አባት ሲሰግዱ፣ እናትና አባት በዕለት ኑሮ ውስጥ የአምልኮት መንፈሳዊ ክብር ካላቸው ከመንፈስ የተወለዱ ናቸው። ከመንፈስ ቅዱስ ተወልደዋል። ያ የመንፈስ ቅዱስ ኃይል እያደገ ይመጣል፣ እየበረታ ይመጣል፣ እየጎለበተ ይመጣል። ከዛ በኋላ የነኩት፣ ያዩት፣ የጨበጡት፣ የሰሩት ለዘላለም ይባረካል። የወለዱት ከመንፈስ ቅዱስ የተወለዱ ናቸው። ስለዚህ ቅዱሳን ይወለዳሉ። ሁለተኛው ከመንፈስ የሚወለድ ደግሞ ከዛር፣ ከውቃቢ፣ ከዓይነ ጥላ መንፈስ ይወለዳል። ያ ክፋትን፣ ተንኮልን፣ አመፃን፣ ዛርና ውቃቢ አምላኪን፣ ይሆናል። ይሄኛው ደግሞ ለበረከት ሳይሆን ለእርግማን ይወለዳል። አባቶች የሰሩትን፣ አባቶች የገነቡትን፣ እናቶች ያቆሙትን፣ እናቶች የጸለዩበትን ያፈርሳል፣ ያጠፋል፣ ይነጥቃል፣ ይሰርቃል፣ ይሸጣል። ከምን ስለተወለደ? ከክፉ መንፈስ ስለተወለደ። ሰው ይሄኛው ቅዱስ መንፈስ ከቅዱስ መንፈስ የተወለደ የእግዚአብሔርን መንግስት ያያል። ይሄኛው ደግሞ ከእግዚአብሔር መንግስት የሚያድግበት ቦታ ላይ ይቆምና ጭራሽ ያጠፋል፣ ያፈርሳል። እንዴት አይነት ሆኖ ሲወለድ? ጠንቋይ ቤት ሄደን የምንወልዳቸው ልጆች ከመንፈስ ይወለዳሉ። ከወለዱ በኋላ አመችሳ የምንሰጣቸው ልጆች ከመንፈስ መንፈሱ በውስጣቸው አለ። ስለዚህ ያ መንፈስ ይዟቸዋል፣ ዘሩ አድርጓቸዋል። ዘር አድርግልን ብለን አመችሳ ወስደን ሰጠናል። ዘርህ ይሁን ማለት ነው። የምኑ? የአጋንንቱ፣ የዛሩ፣ የቡዳው፣ የውቃቢው። ዛርና ውቃቢ ምንድን ነው ሲባል ወይ አጋንንት ነው ወይ ሰይጣን። ጠቋርና ዳልሞቲ ምንድን ናቸው? አምላክ አይደሉም ወይ እያሉ አንዳንድ እናቶች ይከራከሩኛል። ኧረ እኔ ጠቋርን የማውቀው እኮ መነኩሴ ነው፣ ሳሚ ነው፣ ቆራቢ ነው እያሉ፣ ኧረ እባክዎት አይደለም፣ ኧረ እሱ አምላኬ ነው እኮ እሱ የእናት አባቴም ጠባቂ ነበረ ብለው ይከራከሩኛል። ከጀርባ ሁለቴ ሲጀለጥ አጋንንት ነኝ ብሎ ቁጭ። እነሱ ውቃቢ ነው ብለውት አምላክ ነው ብለውት የነበረ ነው። አቴቴው፣ አመቺሳው፣ ፈጫሳው፣ ቦረንትቻው እንደዚህ ባለ ሁኔታ የሚኖሩ ሰዎች የሚወልዷቸው ልጆችም ከዚህ መንፈስ ይወለዳሉ። እነዚህ ምን ያደርጋሉ ቢባል ሃይማኖት አይስማማቸውም፣ ጸሎት አይስማማቸውም፣ ቤተ ክርስቲያን አይስማማቸውም፣ እውነተኛ ታሪክ አይስማማቸውም፣ ቅድስና አይስማማቸውም፣ ፍቅር አይስማማቸውም። የራሳቸው ፍቅር ይፈጥራሉ። እንደ መናፍቁ ማለት ነው። የራሳቸው church ይፈጥራሉ። የራሳቸው መጮኺያ ማመስገኛ ብለው የራሳቸው አዳራሽ ይፈጥራሉ። ከምን ስለተወለዱ? ከዚህኛው ዓለም። በስጋ ብቻ የሚኖሩ ክርስቲያኖችም አሁን የግድ ከክፉ መንፈስ ልጅ መውለዳቸው አልቀረም። ጫቱን እየቃመ ሲጋራውን እያጨሰ በምርቃና ዓለም ውስጥ ሆኖ የሚወልደው ልጅ ገና ትንሽ ሆኖ ልጁ መርቅኖ ነው የሚኖረው። እንደ አባትየው ይመረቅናል። ሐሳቡ አይታወቅ፣ ባህሪው አይታወቅ፣ ጠባዩ አይታወቅ፣ እድሉ አይታወቅ፣ መንገዱ አይታወቅ፣ ትምህርቱ አይታወቅ። እንደ አባቱ ልጁም የምርቃና ዓለም የውሸት ዓለም ይገፋል ማለት ነው። በለጬ ያደርጋል ጩጬ፣ ወንደገነት ለጤንነት፣ የሸርሸራ ለድበራ፣ ቡታጀራ ለፉከራ፣ ሆሳዕና ለምርቃና፣ ከላይ ፎቁን ተታይ ሱቁን እያለ ባዶ የጫት ጸሎት ነው። እሺ፣ ይሄ ቃሚው ትውልድ የሚጸልየው ጸሎት ነው። ይሄን የሚያደርግ ነው። ከዚህ መንፈስ ከእንዲህ አይነት ባህሪ የሚወለዱ ልጆች ከክፉ መንፈስ ይወለዳሉ። ስለዚህ ብዙ በዚች ምድር ላይ ያሉ ታላላቅ መሪዎች የነበሩም ከመንፈስ ተወልደው አገርን፣ ሕዝብን፣ ታሪክን፣ ምድሪቱን በድለዋል በድለዋል። እስከ ዛሬ ድረስ ፋሽስቶች እየተባሉ ይጠራሉ። ክፉዎች፣ ሰው በላዎች፣ ደም አፍሳሾች እየተባሉ ይነቀፋሉ። እነዚህ ከክፉ መንፈስ የተወለዱ ናቸው። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። የሚመራው ማን ስለሆነ? መንፈስ ቅዱስ የሚመራህ ከሆነ ቤተ ክርስቲያን ትሰራለህ፣ እግዚአብሔርን ቤት ትጠብቃለህ፣ ማተብህን ታስራለህ፣ ክፉን ትቃወማለህ፣ ስነ ምግባርህ የተቀደሰ ይሆናል። በእግዚአብሔር ቤት ማስቀደስ ሳይሆን መቀደስን ትመርጣለህ። ዛሬ አስቀዳሹ ነው የበዛው። ስለዚህ አይነ ጥላችንም ሆነ ልክፍታችን አስቀዳሽ ሆኖ ቁጭ ብሏል። የሚያስመስሉ ክርስቲያኖችን መስሎ ቁጭ ብሏል። በቃ ክፉ ክፉ ኃይል በውስጣችን ክፉውን ባህሪውን ይዞ ተቀምጧል። ደግ አይደለም። ያ ልጸልይ ስትል አያጸልይም፣ ልስገድ ስትል አትሰግድም። በእግዚአብሔር ቤት በቅን ልቦና ልሂድ ስትል አትሄድም። በተጣመመ መንገድ እየሄድህ ደጁን ታለማመደዋል። አንዳንዴ ራስ ምታት ይዛሃል፣ አንዳንዴ ሰውነትህን ይበላሃል፣ አንዳንዴ ውስጥህን ያስጨንቅሃል።
አንዳንዴ ምንም ሳይጎድል ያስጨንቅህና እንቅልፍ አጥተህ ትቁነጠነጣለህ፣ ሰላም አጥተህ ትቁነጠ። በሌላ አቅጣጫ የኑሮህን፣ እድልህን፣ ተስፋህን እንደገና ያዳክምብሃል። ከአንተ ጋር እያየ የምታየውን ነገር ያበላሽባል። ከአንተ ጋር እየኖረ የምታየውን ነገር መንገድህን ያጠፋል፣ ያጨልማል። የተወለዱትን ልጆች ያፈዝብሃል፣ ያደነግዝብሃል። ግን ማዘዣ ጣቢያው ቤተሰብ ነው። እግዚአብሔር አምላክ ይማረን። ከስጋ የተወለደ ምንድን ነው? ስጋ ነው። በቃ ሳይጸልዩ የሚወልዷቸው ልጆች ጸሎት አይስማማቸውም። ግልጽ ነው። እናትና አባት እንጀራ እያቀረበ፣ ውሃ እያቀረበ፣ ጫማ እያቀረበ፣ ልብስ እያቀረበ የወለደው ልጅ ምንም አይነት ጸሎት ሳያውቅ እናትና አባት የወለዷቸው ልጆች ለየትኛውም መንገድ የሚመቹ አይደለም። እየነገደ ገንዘብ ብቻ እያየ የሚወልደው ልጅ በየትኛውም መንገድ የውስጥ ቅድስናና ሰላም የሌለው። ለዚህ ነው ከስጋ የተወለደ ያለው። ለዚህ ነው ከስጋ ብቻ የተወለደ። አባቱ በስጋ ነው የሚያውቀው። በቃ አባቱን የሚያውቀው በስጋ እንጂ በመንፈስ አይደለም። በስጋ የተወለደ ስጋዊ ነው አለ። ከመንፈስ የተወለደ መንፈሳዊ ነው ማለት ነው። በቃ ይሄ ሌላ እኮ አይደለም። ስለዚህ እንዴት ነው የተወለድነው? አባቶቻችን እንዴት እንደወለዱን አሁን ፈልገና ወደ አንድ ሁኔታ ላይ እንመጣለን። አሁን ፈልገን ስናገኘው አባቶቻችን ለካ ሳይጸልዩ ወልደውናል። ስለዚህ ወይ የግድ መጸለይ አለብን፣ ወይ የግድ ደግሞ መጥፋት አለብን። ቁርጥ ነው በቃ ይሄ። ወይ ወደ ብርሃን እንመጣለን፣ ወይ ወደ ጨለማ እንሄዳለን። ወይ ወደ ጽድቅ እንመጣለን፣ አሊያም ወደ ኩነኔ እንሄዳለን። ሁለት ሕግ ነው። የእንግሊዝ ሕግ ብዙ መቶ ሺህ ነው። የእግዚአብሔር ቤት ሕግ ግን ሁለት ነው። ወይ ብርሃን ትመርጣለህ፣ ወይ ጨለማ ትመርጣለህ። ወይ ሃይማኖትህን ትይዛለህ፣ ወይም ክደህ፣ ወይም ዲያብሎስ ትጠጋለህ፣ ወይም ወደ እግዚአብሔር ትጠጋለህ። ሁለት ነው። ገለልተኛ የሆነ ሌላ ዓለም የለም። በቃ ምንም አትጠራጠር፣ ምንም የለም። ራሳችን የምንፈጥራቸው ዘዴዎች አያዋጡንም፣ እሱ የመንፈስ ዓለም ውስጥ ስለምንገኝ። ስለዚህ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። እግዚአብሔር ማስተዋሉን ይስጠን።